ቻችን እንዴት ናችሁ? ደህና ናችሁ ወይ? ዛሬ አይን በመጨፈን ነው የምናወራችሁ።
ፀሐዩ ከበረንዳችን ፊት ለፊት ነው ያለው።
ፀሐዩ፣ oh wow፣ ፀሐዩ እንትን ለማለት ብቻ ብለን እኛ አይናችን የጠፋ ነው።
ለብርሃኑ ብለን።
እና እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ በሚያሳዝን ሁኔታ ወይኔ ወይኔ, አትንካኝ።
እንዲዞር እንበል።
እና ሰዎች እንዴት ነው ይሄ የሚያቃጥል ነገር በጣም አቃጥሎናል፣ ፀሐይ ማለት ነው ሰውነታችንን እና ስንነካካ በጣም ነው የሚያመን የሚያቃጥለን ማለት ነው።
ዛሬ ደግሞ አዲስ vlog ነው ማለት ነው። በአዲስ vlog ዛሬ የት ነው የምንሄደው? ያላየናቸው የተወሰኑ ቦታዎች አሉ። ብሉ ላንጋኖ ወይ ባለፈው ያልኳችሁ ከዚህ 6 ብር የሚያስኬደው መንገድ በጀልባ በሱ ወይ እንሄዳለን። መጀመሪያ ግን አሁን ቁርስ እንበላለን። So ዛሬ ደግሞ ሌላ vlog ነው ማለት ነው። ደስ የሚላል። አበሻም ሄደን ሬስቶራንት ድጋሚ እንበላለን ዛሬ እዛው ከተማ እንሄዳለን ማለት ነው። የማልታ ዋና ከተማም ስለምንሄድ አብራችሁን ሁኑ። በፀሐይ እየተቃቃ ነው። ውይ፣ በቃ ይመቻችሁ። ለማንኛውም ዲግሪ በጣም የሚያቃጥለው ማለት ነው። Oh my God፣ ፀሐዩ አጠይቁኝ፣ እሳት ነው። እሳት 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 እሳት።
What?
እ?
እኔም እሳት እሳት ስላለ
እሳት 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 በአይንሻ
ደንዳናው ልቤ
ያዘው።
ብለው ገባ።
Day 3። አሁን ደግሞ ውጭ ወተን ደግሞ vlog ኣችን ይቀጥላል ማለት ነው። የምንሄድበት ቦታ ብሉ ላንጋኖ እንሂድ ወይስ ያኛው እንሂድ? ብሉ ላንጋኖ ሰው ሌላም ደግሞ አለ የጠራልኝ ትናንት በ6 ዩሮ የምትሄጂበት ደግሞ ያ ቾቢ ነው ብቻ የሆነ ቾኒ ምናምን የሆነ ነገር ብቻ አለበት። ያምራል። እዛም ካቢኖ እንደዛ ሌላ አሪፍ location ደግሞ እንሄዳለን ማለት ነው። ከዛ ደግሞ ዋናው ከተማ እንሄዳለን። በኋላ አራት ደግሞ የአበሻ ሬስቶራንት እንበላለን። አበሻ የሚኖርበት አካባቢ እዛም እንሄዳለን፣ እናሳያችኋለን። የትም እንዳትሄዱ። ቁርሳችን ይሄን ይመስል ነበር። ቁርሱ ነው ተመቸሽ? ቁርሳቸው እውነት ለመናገር ለኛ ለአበሻ አይሆንም። በብዛት ነጮች የሚበሉት የታወቀ ነው። ጨው የሌለው ምግብ ነው። እኛ ግን ይሄ የተቀማመመ ምግብ ስለምንበላ ለእኛ አይሆንም። በብዛት የምንበላው ወይ ጣፋጭ ነው ወይ እንቁላል። በቃ እስካሁን የበላነው እንቁላልና እንቁላል ብቻ ነው እስካሁን 3 ቀናት።
ለኔ ነው። Thank you so much. Pineapple.
Cheers በያቸው።
ምንድን ነው? Pineapple ነው?
ያንቺ orange ነው፣ የኔ pineapple።
Okay, orange በጣም ነው። Oh, ኮሚኖ፣ ያውና ኮሚኖ።
ይኸውና ኮሚኖ።
Oh, that's ኮሚኖ።
ኮሚኖ ብሎ So ዛሬ የምንሄደው ይሄኛውን ነው።
እንዋኛለን ወይስ አንዋኛም?
Ticket sold here, okay. So ጎዞ ኮሚኖ ሆቴላችን ይሄ ነው ደግሞ የምታዩት።
Is how much cost for adult?
So it's 15 per person adults and half price for the kids normally.
Okay.
We go from here to Comino and Comino to Gozo.
Okay.
You can go anytime until 6 o'clock. If you wish to visit Gozo, there is a boat from Comino to Gozo every hour.
No, we were Gozo yesterday.
You're Gozo, so just to Comino then in that Case from here is the departures and these are the returns.
We don't need that Gozo.
You can come back anytime you wish.
Okay.
Listed in the blue, obviously. The price, as I said, is €15 and it's around 20 to 25 minutes to get to the island of Comino.
But till now we didn't pay for the kids. They are one and three.
Sorry?
They are one and three.
Ah, one and three. Sorry.
They have to pay or?
Lino, one, three. One of them free. One of them free.
ያለ ፀሐይ መንቀሳቀስ በጣም ከባድ ነው፣ የማይታሰብ ነው።
ተቃጠልኩ።
ኮፍያ ራሱ ያስፈልጋል። እኔ ግን የለኝም፣ አልያዝኩም። ሳምሪ ተገዝቶላታል ማልታ ላይ።
No.
So ያለ መነጽር እንዳትመጡ ፀሐይ ማልታ ማለት ነው።
ፊሎ፣ ፊሎ፣ አትሩጪ፣ ትወድቂያለሽ።
ለዛ ነው ሁሉም ሰው መነጽር የሚያደርገው።
Okay.
ያው ያሁን ምንድን ነው የቆረጥነው?
ና።
ረሳሁት። ኮሚኖ ላንጋኖ የሚለውን ቆርጠናል። So አሁን ደግሞ እስቲ ሌላኛው ሌላኛው እንትን እንሄዳለን።
እኔ ቀስ በል ቀስ በል። እኔም ስለማወራ
ሌላኛው እንትን እንሄዳለን።
አሳያቸው ፍቅር blue water ኡ።
አሳያቸዋለሁ። ሌላኛው እንትን እንሄዳለን። So let's go ብለናል።
እንዴት አባቱ እንደሚያምር፣ ቀስ በል እንዳትወድቅ።
ይሄ ልጅ ያዥ ውሃውን አያችሁት? Oh my God። የቆረጥነው ትኬት በሰው 15 ብር ነው። ለልጆቹ ደግሞ one of free፣ ከዛ አንድ ሰው 7 ብር ከምናምን half ኡም ማለት ነው።
አለ።
የትኛው ነው ግን ሳምሪ? የትኛው ነው የሚሄደው?
ስንት ሰዓት ነው? 11 ነው።
ይሄ መሄጃው ነው። ይሄ መመለሻው ነው። ወደ
Ya no va a decir que tenemos que hablar.
የሚለብሱ ምናምን ነገር አይሰጡንም።
ተነስቷል። አሁን ነይ አትርቂ።
ደርሰናል ደርሰናል። ካወለቅን በኋላ እንግዲህ ቸፍ ቸፍ እያለ መግባት ነው። እንደምታዩት በጣም የሚያምረው wow! በጣም ብዙ ሰው ነው ያለው እና በየቦታው ነው ያለው፣ በየተራራ በየተራራ ስር እዛ ጋር ይታያቸዋል ሰዎች፣ በዛ side በየቦታው ነው ያሉት። Oh my God! ለመጀመሪያ ጊዜ እንግዲህ jet ski ልነዳ ነው። Jet ski ከፍለናል። ለሁለት ሰው 60 ዩሮ፣ ለአንድ ሰው 50 ዩሮ። ግን ሁለታችንም ለመንዳት አናግረናቸው 20 20 ደቂቃ ነው ለአንድ ሰው፣ ግን ያው 10 10 ደቂቃ እኔና ሳምሪ እንነዳለን ማለት ነው። ለመጀመሪያ ጊዜ experience ማለት ነው። እሺ፣ jet ski ካልነዳው ብላ ገገማ ሰው።
አቤት እሸት፣ እኔ diving ላድርግ ነው።
Dive?
እኔ dive ነው የምፈልገው ነው።
በልጆቹ ምክንያት ከዛ እሺ ባይሉን እኮ ምን ታደርጊ ነበር?
No, እኔ አንተ dive ማለት ትፈልጋለህ?
እኔ አልፈልግም።
ስለዚህ let me dive.
አሁን ደግሞ ተከፈለልሽ።
እኮ እንደገና
No dive.
ሌላ ቦታ dive እናደርጋለን።
ለመጀመሪያ ጊዜ jet ski ነዳለሁ ማለት ነው። በስመ አብ፣ ውሃው በጣም የሚያምረው blue ውሃ ነው። Oh my God!
እንግዲህ ዛሬ ደግሞ jet ski እንነዳለን። Jet ski ተራ በተራ በልጆቹ ምክንያት እንከፋፈላለን። 10 ደቂቃ እኔ፣ 10 ደቂቃ ፋኒ ማለት ነው። እሺ።
Jet ski እንነዳለን።
ደግሞ ተኝታ ተመችቷታል። I'm sleeping ብላ።
ደርሰናል። እንግዲህ መሀል ላይ አስቀምጠውናል። ከዚህ ጋር ነው የምንነዳው።
Okay. Change the boats.
Alright.
Okay, him gonna give the jet ski, okay?
Change, okay. Okay, boat መቀየር አለበት። እሺ፣ መሀል ላይ ነው የመጣነው።
Give your phone to him.
Wait ፊሎ።
ፋኒያችን ቻው፣ bye bye, we miss you.
You follow the water, just like okay?
Okay.
Start, stop, gas, brake. Start, stop, gas, brake. Gas, yes, brake. Start.
ሳምሪ አልተቻለችም፣ ነደዋለች። አያቸው እዛ ጋር የምትታየው ሳምሪ ናት። ፊሎ sleeping፣ ፊሎ sleeping። ፊሎ ራሱ ነዳች jet ski፣ እያየኋት ነበር። ፊሎ እና እኔ አንድ ላይ ፊሎ ብቻ በጣም ደስ ይል ነበር jet ski። መጀመሪያ ያስፈራል፣ ከዛ በኋላ ግን በጣም አሪፍ ነው። I like it. አሁን ደግሞ ከ jet ski በኋላ የተወሰነ እንዋኛለን። ልጆቹ ውሃው ግን ይቀዘቅዛል ትንሽ። እዚህ ጋር ነው እንጂ የሚያመው ድንጋዩ። አዳ አገባ ምትበጠብጠው ተመችቶሃል? አሁን እንግዲህ ጨርሰናል። ደግሞ ከዚህኛው ደሴት ደግሞ ወደ ቀደም ወደ ነበርንበት እንመለሳለን። Day 3 በማልታ ቆይታችን እንግዲህ እንደቀጠለ ነው። ንፋሱ በዳር ነው ያለ ነው እንደምታዩት። So ለዛ ነው ንፋስ ያለው። ዛሬ ደግሞ ማልታ ጎዞ የሚባል ከተማ ደሴት ነው የምንሄደው ማለት ነው። ካለንበት በመርከብ ነው ቢያንስ 30 40 ደቂቃ ተጉዘን ደግሞ ወደ ጎዞ ደሴት የምንሄደው ማለት ነው። So የዛሬ ቆይታችን ደግሞ በጎዞ ከተማ ይቀጥላል ማለት ነው።
ወደ ጎዞ።
ጎዞ። So አሁን ለአንድ ሰው 4 ብር ከ45 ሳንቲ ነው። ለሁለት ሰው 4 ብር ከ45፣ 8 ብር ከምናምን ወደ ጎዞ በመርከብ መሄድ ትችላላችሁ ማለት ነው። ህፃን ልጅ ግን አይከፍልም መሰለኝ፣ ህፃናቶች አይከፍልም። ከዛ በኋላ ግን ለባስ ደግሞ ለ public bus tour ለሚያደርገው 20 20 ዩሮ በሰው ማለት ነው። ስለዚህ እንዳለ ደሴቱ ላይ ያለውን ቦታ በአጠቃላይ ወደ ስምንት ቦታ ያሳያችኋል ማለት ነው። አብራችሁን ትዞራላችሁ፣ በባስም እንዞራለን። So ዛሬ ጎዞን እናያታለን። በአንድ ቀን ግን እሷን ጨርሰን ሌላ ቦታ መሄድ እንችላለን። Do you think?
Yeah, I think.
ጉዞ ይመስላል።
Let us make Gozo about you.
እቺ ቤተክርስቲያን ናት፣ ታዋቂ ቤተክርስቲያን። ይሄም ቤተክርስቲያን ነው።
ና ፍቅር በዚህ እ
እ?
ና በዛ ነው።
ላይ ጫፍ ደርሰናል። መርከቡ ላይ
እዚህ ጋር
ይሻላል። ቁጭ በሉና እኔ ዙሪያውን አሳይቻቸው ልምጣ።
እሺ።
Thank you. የኛ ሆቴል ያ ነበር፣ እዛ ጋር ያዝነው ይታያቸዋል። ያኛው ነው የኛ ሆቴል። ከዛ ነው ወደዚህ የመጣ ነው። በእግራችሁ እዚህ ድረስ ትመጡና ከዛ በዚህኛው ትገባላችሁ ማለት ነው። ብሉ ላንጋኖ የሚባለው ደግሞ ከዚህ በዚህኛው መርከብ ነው የሚሄደው። በዚህ ጀልባ ብሉ ላንጋኖ የሚባል አለ። እኛ ደግሞ የምንሄደው ጎዞ ነው። Wow፣ በጣም በጣም የሚያምረው ሲበዛ ማለት ነው። እና ማልታ ለመምጣት ሀሳቡ ካላችሁ ኑ እላችኋለሁ። Recommend የማደርገው ነው። በዚህ መርከብ አሁን 45 ደቂቃ እንሄዳለን። መርከብ ላይ ምን ይምጣልሽ የሚበላ?
ነፃ እንትን አለ፣ አሪፍ አሪፍ እንትን ላስምርበት። መርከብ ላይ ምን ይምጣልኝ መሰላችሁ? እኔ ከውሃና ከወተት ውጪ የትም አልሄድም።
ኧረ እባክሽ።
Yes.
ውሃ ብንገዛ አሪፍ ነበር ቅድም። ቢነሳ ነው።
Yeah ግን ደግሞ እኔ ግን የገረመኝ ማለት ነው እያንዳንዱ እንትን ላይ ደሴቷ ውሃ ላይ ማለት ነው አረንጓዴ ከየት ምን እንዴት ነው አረንጓዴ የሚሆነው?
አይታወቅም።
ልትነግሩን ትችላላችሁ?
አረንጓዴ ነገር
ሰዎች አንዱ ጋር ብቻ ለየት ብሎ አረንጓዴ ላይ ትክክለኛ አረንጓዴ ሲያምር ጠጡት ጠጡት ነው የሚለው።
እስቲ እናንተ ማልታን ደግሞ ከወደዳችሁት comment ላይ ያሳውቁን።
ምንድን ነው? መሬቱ ነው
መጥተው መጎብኘት ለፈለጉ ሰዎች ደግሞ ይንገሩን comment ላይ ማለት ነው።
መጣችሁ ጎብኙ። በሁሉም ቪዲዮ ላይ አስገድዳችኋለሁ መጥተው እንዲጎበኙ። መጣችሁ
መታችሁ ጎብኙት። ይሄን summer ቢያንስ አንድ location እዚህ ማልታ መምጣት ትችላላችሁ። በጣም ነው ደስ የሚለው። ሁሉም ቦታ በጣም ነው የሚያምረው። እውነት በጣም በቃ ለሀገሬ ነው የምመኘው ሁሌ እንደዚህ የሚያምር ቦታ ሳይ ሀገሬ።
ፋኒ ደግሞ በቃ ሲያሳዝናችሁ ብታይ በጎበኘው ቁጥር ወይኔ ኢትዮጵያ ይላል።
በቃ እኛ ሀገር ተበድለናል።
ኢትዮጵያ እኛ እኮ ከዚህ እንበልጣለን።
በጣም ቢሰራ ኢትዮጵያ ውስጥም በጣም ብዙ ነገር አሁን የአባይ ግድብም ካለቀ እንዳልኳችሁ ልክ እንደዚህ ትልቅ ደሴት ይሰራል እና እዛ ደሴት ላይ ደግሞ ብዙ ሆቴሎች ይሰራሉ። እንደፈለገን እኛም ጀልባ ይኖረናል። Jet ski ራሱ መንዳት እንችላለን ሀገራችን ላይ። እኛ ሀገር አሁን jet ski የምትነዱበት ቦታ የለም። ምናልባት ባህር ዳር ላይ ካለ እሱም jet ski ያለ አይመስለኝም። ግን አሁን እንደዚህ የአባይ ግድብ ካለቀ አስባችሁታል? ልክ እንደዚህ ትልቅ ውሃ የተንጣለለ ውሃ ሲኖራችሁ እዛ ላይ መርከቦች ይኖራሉ። በጀልባ ሰው መዝናናት ይችላል። ግዴታ ውጪ መውጣት አይጠበቅብንም beach ዳርም ለማግኘት ማለት ነው። ይሄኛው ደግሞ እንደዚህ አይነት መርከቦችም ይኖራሉ። ሀገራችሁን በመርከብ መጎብኘት ትችላላችሁ። ስለዚህ በጣም ብዙ advantage ይኖራል የአባይ ግድብ በሚያልቅበት ሰዓት። ስለዚህ
እኔ ማለት ነው እስከዛሬ ፀሐይ ይችላሉ የፀሐይ ምርጥ ጓደኛ ነኝ ብዬ ነበር ማስበው፣ ግን አይደለሁም አይደለሁም። በስመ አብ እንዴ!
ቆዳሽ ይፈገፈጋል።
አልተ ነው መፈፈሳውን ጡት ማስያዣው ማለት ነው ሰርስሮኝ ሰርስሮኝ አሁን እንዴት እንደሚያቃጥለኝ የሆነ ነገር ትዝ ሲለኝ ወይ አዎ ምን ፈለግሽ?
እስቲ አሁን ትነሳለሽ ከ5 ደቂቃ በኋላ። So ደርሰናል። አሁን ጎዞ እንወርዳለን። ከጎዞ በኋላ ደግሞ ከተማዋን እንቀጥላለን። በ bus tour እንዞራለን። የትም እንዳትሄዱ like ብቻ አድርጉ ትላለህ። ነጋዴ መስልኳቸዋል። ከተማዋን ላሳያችሁ እስቲ ደርሰናል። አሁን ቻት እንዴት እንደምታምር ይሄው ነው ባሱ፣ ይሄ ነው። ለዚህ ነው የከፈልነው። ቤተክርስቲያኒቷ እዛ ጋር አለች። እንግዲህ ባሷችን ናት እየጠበቀችን ነው። ደርሰናል። ደርሰናል። ለማንኛውም እዚህኛው ነው የምንገባው።
በባስ ሳይሆን በ tourist bus ልንሄድ ነው። በስመ አብ፣ እኔ በጣም ተመችቶኛል። ይሄ መርከቡ በጣም ደስ ይላል። እና ባስ ውስጥ ደግሞ ልክ ባስ ውስጥ ሳይሆን like የቱሪስት ባስ ውስጥ ደግሞ ስትገቡ ይሰጣችኋል የሆነ headphone እና የሚከፍትላችሁ okay የሚያስረዳችሁ ነገር ምናምን አብሮ እየሰማን ነው። አሁን የምንገኘው እንግዲህ በጎዞ ደሴት ማውራ ራሱ ጠፍቶብኛል፣ ብዙ ሰው ከመሆናቸው የተነሳ ማለት ነው። ለማንኛውም እስኪ ኮፍያ ነው፣ በጣም የሚያምር ኮፍያ አላቸው። Okay፣ ማዞር አይቻልም እንደኛ ሀገር። Sorry፣ ላዞረው ነበረ። እስኪ ኮፍያ ነው። ለማንኛውም ሄቱ ግን እንትን ይላል።
እሱ ነው ያኛው ያምር።
ይሞቃል። መስታወት የላቸውም። የትኛው?
እሱም ያምራል። አንቺ ከልብስሽ ጋር match ነው።
I know, that's why.
Wow!
የትኛው?
ታድለሽ፣ ያምራል።
Ah, thank you. Oh, okay.
ይሄስ ለኪ ፍቅር። No, you have.
This looks so
You have. እንኪ እስቲ።
ያምራል። Which one is This one?
እሱ ያምራል።
How much is cost?
This is 9.95.
Okay. I will take this.
We have a Also.
You love it?
If you like this.
Oh, okay. Oh, this one is looks so good. This one looks so good. I love it. Can I give you?
I'll cut it for you.
Wait, I will try this one.
አንቺ ገዛሽ በቃ?
ፈቃደኛ አልነበረችም እንዴ?
ከልክላሽ ነው?
9 ብር ከ99 ሳንቲም ሰዎች በጣም ነው የሚያምረው። Serious.
Okay፣ አሁን ደግሞ next ከቪክቶሪያ ከዋናው ከተማ፣ ቅድም የነበርንበት እዚህ ጋር ነው። ከዋናው ከተማ ደግሞ ወደ ሌላ ከተማ ነው የምንሄደው። አሁን እላዩ ላይ የተጻፈው ቅድም ያሳየኋችሁ ፕላኑ ማለት ነው። በዛ መሰረት ነው እና በየአንዳንድ station ኑ በየምትወርዱበት ሰዓት ከ45 ደቂቃ በኋላ ድጋሚ መያዝ ትችላላችሁ። So የገዛነው ትኬት የቅድሙ ለአንድ ቀን ሙሉ ነው የሚውለው በአንድ ሰው 15 ዩሮ፣ እኛ ግን 20 ዩሮ ነው። ያው ልክ ኢትዮጵያ ላይ ልክ መንገድ ላይ ቀድመው ውጪ እየሸጡ 10 ብር ምናምን የሚያተርፉባቸው አሉ። ልክ እንደዛ እኛ ጋር ማተርፎብናል። ግን ለእያንዳንድ ሰው 15 15 ብር ነው። ማልታ ላይ ያየሁት ምንድነው፣ በአጠቃላይ የማርያም ስዕል አለ፣ የእግዚአብሔር ስዕል አለ። በአጠቃላይ በቃ የማርያም ስዕል በጣም ብዙ ነው ያለው። የማርያም ሐውልት ምስል ማለት ነው። በየግድግዳው ስር በመስታወት እንደዚህ ቁጭ ብሏል ማለት ነው። ሜሪያም ይላል እና በጣም ነው ደስ የሚለው እውነት። በጣም የእንትን ሀገር ናት፣ የክርስቲያን ሀገር ናት። ይኸው በየቦታው ማርያም እዚህ ጋር በጣም ነው ደስ የሚለው። ከተማዋ ብሶ በጣም የሚያምረው። Oh my God፣ ሲያምር ቤተክርስቲያን አያምርም? ይህ ቤተክርስቲያን እያያችሁት ነው። Oh my God፣ እንዴት አባቱ ነው የሚያምረው። Oh my God፣ ሲያምር። እዚህ ሊወርድ ነው እነሱ።
አሁን እንግዲህ የምንገኘው ታፒኑ የሚባል፣ ታፒኑ ነው፣ ያው ታፒኑ ነው። እስኪ ላረጋግጥ፣ ታፒኑ ያው የሚባል እንትን ነው፣ church ነው። እንግዲህ እንደምትመለከቱት ገና እንደገባችሁ በጣም ደስ የሚል የሆነ feeling አለው። ከፊት ለፊቱ እንግዲህ እመቤቴ ማርያም እንግዲህ ስዕሉ ይታያቸዋል። እዚህ ጋር ደግሞ ዳርና ዳር በምን ነበር ይባላል በሐውልት የተሰሩት። እስኪ እናንተ ንገሩን። እኛ ገና የመጀመሪያ ስለሆነ information ኑ ብዙም የለንም። ና እንሂድ እስኪ አሁን ወደ ቸርቹ እንግባ፣ ወደ ውስጥ ማለት ነው። በስማም በጣም ነው የሚያምረው። በጣም ሰፊ ነው። መድኃኒታችን ኢየሱስ ክርስቶስ መስቀሉን ተሸክሞ እና የተለያዩ ሲሰቀል ማርያም ከአጠገቡ ነው ያለው picture። በስማም ከዛ ደግሞ መቃብሩ ጋር ብቻ በጣም ልብ የሚነካ ነው እውነት ስትገቡ ማለት ነው። አሁን ራሱ እኔ ልቤ እየመታ ነው።
ለምን እንደሆነ ባላውቅም ብቻ በጣም ነው ደስ የሚለው። በጣም ነው የሚያምረው ቸርቹ። በስመ አብ፣ ድንጋዩ ራሱ እንዴት ውብ እንደሆነ። በስመ አብ። እንግዲህ ጌታችን በበረቱ ሲወለድ፣ ጌታችን ሲወለድ አለ። ያው እኔም የማውቀውን ነው የምነግራችሁ። ሲጠመቅ ዮሐንስ መጥምቁ እንግዲህ እዚህ ጋር ታዩታላችሁ። ከዛ እዚህ ጋር ደግሞ I think ወይኑ እዚህ ጋር ፍቅር ይሄኛው ሰርግ ተደግሶ ምናምን ወይኑ ያለቀበት ታሪክ አይደለ? ከዛ ኢየሱስ ክርስቶስ ወይኑን ባርኮ የሞላው እንትኑን ምንድነው ይሄ እቃው አልቆ፣ የወይኑ እቃ አልቆ ያው ሲያካፍላቸው በእርግጠኝነት ይሄ እሱ ነው። ከተሳሳትኩ ንገሩኝ። እሺ፣ እዚህ ጋር ደግሞ አሳ እንዳለ በቃ ያየሁትን ፊልም ነው አንተም ይመጣልኝ። ደግሞ ባህር ላይ አሳ ሲያካፍላቸው ጌታችን ትዝ ይላል። መቃብር ላይ ሄደው ሲያለቅሱ ይመስለኛል ባልሳሳት ማለት ነው። ጌታችን ያረፈበት ቦታ ማለት ነው። እዚህ ጋር ደግሞ ያው ሊወግሩት ሲዘጋጁ እሱን ያሳያል። እዚህ ጋር እንግዲህ መስቀሉን ተሸክመው ሲሄዱ፣ እዚህ ጋር ደግሞ ማርያም እናታችን እንግዲህ ያው ልጇ በመስቀል ላይ ስታየው የሚሰማት ስሜት እኔ ራሱ እንደ እናት ሆኜ ሳስበው በጣም ነው የሚከብደው። አስበዋል። ስማ፣ አንዳንዴ እኮ እውነት ፈጣሪ ስለሆነ ነው እንጂ እኛ በሰዎች ላይ እንደዚህ ቢደርስብን አስባችሁታል? የሚሰማት ስሜት፣ እሷ ምን ያህል እንደቻለች ስማ።
እንግዲህ ከጠዋት የወጣን አሁን ተመለስን ማለት ነው። ወደ 12 ሰዓት ከምናምን ይሆናል። አሁን ወደ ሆቴላችን ወዳለበት እየተመለስን ነው። ሙሉን ጓዞ ለመጨረስ በጣም ከባድ ነው፣ ሰዓት አይበቃችሁም። ግን አሁን ደርሰናል። ለማንኛውም እስቲ የሚበላ ራሱ በደንብ አልበላንም።
ቅድም እኮ በቦክስ ጠፈጠፋት።
ይህን ምግብ መናገር አለብን።
ዛሬ ደግሞ እንግዲህ በጣም ከመጣፈጡ የተነሳ እንደገና ደግመን ተገኝተናል ማለት ነው። First and Last restaurant በጣም በጣም ነው የሚጣፍጠው።
ማልታ ከመጡ
በጣም must ነው። በቃ must try። ኢትዮጵያ ሬስቶራንት ሄዳችሁ መብላት ከፈለጋችሁ፣ የሚጣፍጥ ሄዳችሁ መብላት ከፈለጋችሁ በእውነት like First and Last ካልገባችሁ
አመለጣችሁ።
አመለጣችሁ። ግን ከይቅርታ ጋር በዚህ አጋጣሚ ጀርመን ያላችሁ የምንወዳችሁ ሬስቶራንቶች ተበልጣችኋል።